ውጤቱ ስለ ስንት እንደሚያልቅ ልንገራችሁ። ቶሎ ጻፉ። ና እስኪ ኳስ ታውቃለህ? አታውቅም? ጎበዝ። Mic ስጡት። ና እዚህ ጋር ሁን። ደስ ያለህን ምረጥ። እዛ ጋር ሁንና ላስመርጥህ። አርሰናል እንዲያሸንፍ ትፈልጋለህ ወይስ ሊቨርፑል? ስለ ኳስ አያውቅም እሱ። ከሁለቱ ደስ ያለህን ስም ምረጥ። ስሙ ደስ የሚልህን። አርሰናል ይሻላል ወይስ ሊቨርፑል?
አርሰናል ይሁን በቃ።
ይሄን አሁን ሰውየው የተናገረውን ሰምታችሁ betting እንዳትጫወቱ። ሰምታችሁኛል? ይሄን ሰውዬ ሰምታችሁ betting እንዳትጫወቱ። ተበላም ብላችሁ እንዳትመጡ። ተናግሬያለሁ፣ ጨርሻለሁ።
ስብከቱ መሬታዊ፣ ትንቢቱ መሬታዊ፣ ሰው ሌላኛውን ረሳ በቃ።
እነዚህ ሰዎች የወንጌል አገልጋዮች ናቸው፣ ጠንቋዮች ናቸው። እንዳልተጠሩ የምታቂ ለራሳቸው ጥብቅና መቆማቸው ነው። የትኛው እግዚአብሔር ባሪያ ነው ለራሱ ጥብቅና ቆሞ የሚያውቀው? ምንስ ቢባል ምንስ ቢሆን የት ጋ ስለ ራሱ የጋ ተሟግቶ ያውቃል? እነዚህ በቡድን የመጡ ናቸው፣ በጥናት የመጡ ናቸው። የመጡት ለማትረፍ ነው። አትርፏል፣ ከበቂ በላይ ትርፍ። እንግዲህ ትርፋቸው ወንጌል ሳይሆን ገንዘብ ከሆነ በጣም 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 የኃጢአት ገንዘብ በጣም በጣም አላቸው። ደረሱበት የፈለጉበት ደረጃ ላይ እንግዲህ የደረሱ ይመስለኛል። ህልማቸውና ራዕያቸው እሱ ከሆነ ነፍሳቶችን አድነዋል ወይ? ብዙ ቸርቾችን ከፍተዋል ወይ? አብያተ ክርስቲያናቶች ማለት አዳዲስ ትውልድ ከስራቸው አስነስተዋል ወይ? እሱ ሌላ ጥያቄ ነው። ሲጀመር ከነሱ ውጪ በቤተ ክርስቲያናቸው ውስጥ ማንም አገልጋይ እንዲነሳም አይፈልጉም።
የሚክቡ ናቸው፣ ሸንጋዮች ናቸው። ይሸነግላል። ምን ለማድረግ? ጥቅም ለማግኘት ሲሉ።
የነቢይ ሚራክል ትንቢት ከሸፈ። ሊቨርፑል አርሰናልን መርታት ቢችልም የነቢይ ሚራክል ተካ ሊቨርፑልን 7-1 ያሸንፋል ትንቢት ግን ከሽፏል። የመርሲሳይዱ ክለብ ሊቨርፑል ከባድ ፉክክር በታየበት የፕሪምየር ሊግ ሶስተኛ ሳምንት ጨዋታ የአርሰናልን ፈተና 1-0 በሆነ ውጤት አሸንፏል። ነቢይ ሚራክል ተካ የሊቨርፑል ከአርሰናል ጨዋታ ቀድሞ ሊቨርፑልን 7-1 ያሸንፋል በማለት መተንበዩ ይታወሳል። ሐሰተኛው ነቢይ ሚራክል ተካ ስለ እግር ኳስ የሚተነብይበትን ምክንያቶች ሲያስቀምጥ አንደኛ እግዚአብሔር ሁሉን አዋቂ መሆኑን ማሳወቅ ስለፈለገ ነው። አስቡት እንግዲህ የሁሉን ፈጣሪ የሆነው እግዚአብሔር ሁሉን አዋቂነቱን በእግር ኳስ ውጤት ማረጋገጥ ሲፈልግ እኮ ኤልሻዳዩ ጌታ የእኔና የእናንተን approval ሲሻ አስቡት። እሱ ይቅር ይበለን። ሁለተኛ ደግሞ 3 ቢሊዮን አካባቢ የእግር ኳስ ተመልካች ስላለ እነርሱ ጋር ለመድረስ ሐሰት። ይሄ ሚራክል ተካ ራሱ attention ፍለጋ ብዙሃን ጋር ለመድረስ የሚያደርገው ጥረት ብቻ ነው። ሰዎች ጋር ለመድረስ እግዚአብሔር የዚህን አይነት አሰራር አይጠቀምም። ሌላኛው ደግሞ ስለ ኳስ ካወቅኩኝ ስላንተም አውቃለሁ። አሁንም እግዚአብሔር ስለ ሁሉን አዋቂነቱ የማንንም ይሁንታ የሚፈልግ አይደለም። እግዚአብሔር ሁሉን አዋቂ ነው። ይህን ለማረጋገጥ ስፖርታዊ ግምቶች ውስጥ መግባት አይጠበቅብንም። እንደዚህ አይነት ትኩረት ለማግኘት የሚደረጉ አምላክ የማይከብርባቸው የጥንቁልና ስራዎች ምክንያታዊ ለማስመሰል መጣር አይናችሁን ጨፍኑና ላሞኛችሁ ከማለት አይለይም። በእግዚአብሔር ላይ እንደማፌዝም ይቆጠራል። እግዚአብሔር አይዘበትበትም። ስፎርንስብህ ከእንደዚህ አይነት አጭበርባሪ ነቢይ ነኝ ባዮች ተጠበቁ። ሌቦች ናቸው። ሊያጭበረብሯችሁ ይችላል። እጅና እግር እያላቸው በስንፍናቸው ምክንያት ሰርተው ከመብላት ይልቅ ማጭበርበርን የመረጡ ከንቶች ናቸው የሚሉ መልእክቶችም ከሰሞኑ ነቢይ ሚራክል ተካ የሊቨርፑልንና የአርሰናልን ጨዋታ አስመልክቶ ያስተላለፈውን ትንቢታዊ መልእክት አስመልክቶ በርካቶች በነቢይ ሚራክል ተካ ላይ ተቃውሟቸውን እያሰሙ ይገኛሉ። ነቢይ ዘነበ የተሳሳተው ለማን ነው? ያልተሳሳተውስ ለማን ነው? የተሳሳተው ጥንተ የኖቲዝም እምነት በመያዝ ሰው መንፈስ ብቻ ነው ለሚሉ፣ ወደ ቤተ ክርስቲያን ሾልከው በመግባት በዓለማዊነት ፍቅርና በአፍቅሮተ ንዋይ የታወሩ፣ ከአመንዝራነትና ከሴሰኝነት ጋር ጽኑ ፍቅር ላላቸው የብልጽግና ወንጌል ሰባኪያንና ተሰባኪያን የእምነት ቃልና የትናንሽ አምላኮች ነን፣ የእኛና ኢየሱስ ክርስቶስ የእግዚአብሔር ልጅነት መካከል ምንም አይነት ልዩነት የለም ለሚሉ፣ አንድ ጊዜ ስለዳንን አንጠፋም፣ ደህንነት አይጠበቅም ለሚሉ የስሁት መምህራንና ደቀ መዝሙራት በእርግጥም ተሳስቷል። አልተሳሳተም ለምንል እኔንና እኛን መሰል ወንጌላውያን እምነት አማኞች ስናመንና ስናስተምር እንዲህ እናስተምራለን። ድነት የቃሉ ትርጉም ነፃ መውጣት ወይም ትድግና ሲሆን እንደ መጽሐፍ ቅዱስ ትምህርት ሰው ሊድን የሚችለው በክርስቶስ ኢየሱስ የመስቀል ስራ ሲያምን ብቻና ብቻ ነው። ድነት በእግዚአብሔር ኃይልና ችሮታ ብቻ በፊት ከተደረገ አሁን ከሚደረግና ወደፊት ክርስቶስ ኢየሱስ ሲገለጥ ሙሉ ለሙሉ ከኃጢአት ኃይል ነፃ መውጣት ነው። ከፊት ከተደረገ ኃጢአት ድነናል። በኢየሱስ ክርስቶስ ሞት የኃጢአት ቅጣት ከሆነው ሞት ድነናል። ሮሜ 6:23። በኃጢአት ከሚደርስብን አስፈሪ ከሆነ መለኮታዊ ቁጣ በመስቀል በፈሰሰው የኢየሱስ ደም ድነናል። ሮሜ 5:9። አሁን ከሚደረግ ኃጢአት እንድናለን። ከቀደመው ኃጢአታችን ይቅርታ ብናገኝም አሁን የለበስነው ስጋ አካል ያልተዋጀ ስለሆነ የኃጢአትን ኃይል የምናሸንፍበት የመንፈስ ቅዱስ ኃይል ተሰጥቶናል። መንፈስ ቅዱስ ሲቆጣጠረን ኃጢአትን የምናሸንፍበት ጸጋ እናገኛለን። ሮሜ 8:11። ስጋን ወይም አሮጌውን ሰው አሸንፈን መንፈሳዊ ፍሬ እናፈራለን። ገላትያ 5:12 እስከ 16። ሁልጊዜ በኃጢአት ላይ በድል ለመመላለስ በመንፈስ ቅዱስ መታመንና መመራት አለብን። ወደፊት ድነታችን በሂደት ይጠናቀቃል። ጌታ ኢየሱስ ሲመጣና መንግስቱን ሲመሰርት አሁን ከሚታገለን ኃጢአት ሙሉ በሙሉ ነፃ እንወጣለን። ሮሜ 8:18 እስከ 25። የትንሣኤ አካል እንለብሳለን። አንደኛ ተሰሎንቄ 4:16 እስከ 17፣ ሮሜ 3:11። በመሆኑም ድነት ክርስቶስን ስናምን የምንቀበለው ቀጣይነት ያለው የህይወት ለውጥ ሂደት በክርስቶስ ኢየሱስ መምጣት የሚጠናቀቅ ነው። ይህንኑ ትምህርት ሐዋርያቱ አስተምረውታል። በሬቱ አስተምሮ የምናምነው ወንጌላውያን አማኞች የምናስተምረው እንዲሁ ነው። ስለሆነም ነቢይ ዘነበ አልተሳሳተም በማለት በርካቶች በነቢይ ዘነበ ትምህርት ላይ እነኚህን ሀሳቦች እያነሱ ይገኛሉ።
እግዚአብሔር የሰጠውን ይነሳል ብዬ አላምንም። እግዚአብሔር እንቁልልጭ ይጫወታል ብዬ አላምንም። ያዳናቸውን እስከ መጨረሻ እንደሚጠብቃቸው ቅዱስ መጽሐፍ ይናገራል። እንደሚያከብራቸው ቅዱስ መጽሐፍ ከባድ ቢሆንም ይህንን ያህል እናውቃለን። ግን somehow ከተግባራዊ ሕይወት አንጻር ደግሞ መመዘን አለብን። ፍርሃትና ጥንቃቄ የተለያዩ ናቸው። ፍርሃት ሌላ ነው። እግዚአብሔር የፍርሃትን መንፈስ አልሰጠንም። የጥንቃቄ ሕይወት ግን ከእግዚአብሔር ነው። እግዚአብሔር ያዳናቸው ሰዎች መዳናቸውን ያጣሉ ብዬ አላምንም። ግን እግዚአብሔር ያዳናቸው ሰዎች መዳኔን ስለማላጣ ብለው ይዝናናሉ ብዬ ደግሞ አላምንም። እግዚአብሔር ያዳናቸው ሰዎች ግን በጥንቃቄ ይኖራሉ። መርጧቸዋል፣ ግን በጥንቃቄ ይኖራሉ። ሁለቱን ማስታረቅ ከመሞከር መያዝ ነው የሚሻለው። እንድናስታርቅለት አልጠራንማ እግዚአብሔር። እግዚአብሔር መርጦኝ ነው ወይስ እኔ ነኝ የመረጥኩት? ሁለቱም ነገር ነው። አንዱን ምረጥ። ሁለቱንም ነው የሚያስተምረን። ለማስታረቅ እንሞክር። እግዚአብሔር ያላስታረቀውን ለዚህ አይደል እንዴ ስናመልከው የምንኖረው? እግዚአብሔርን እኮ የምናመልከው አንዳንድ ነገሮቹ ስለማይታረቁም ጭምር ነው። እግዚአብሔር absolutely ሉዓላዊ አምላክ ነው። Sovereign አምላክ ነው። የመረጠን እርሱ ነው። የጠራን እርሱ ነው። የሚጠብቀን እርሱ ነው። የያዘን እርሱ ነው። መዳኔን ስጠብቀው ውዬ ስጠብቀው ስላደርኩ አይደለም ምጸናው። እሺ ቀን ቀን ጠብቄዋለሁ ይባል፣ ሌሊት እሺ በሰላም የነቃሁት ታዲያ ሌሊት ሳሰላስል አድሬ ነው። እንቅልፍን ራሱ የሰጠን ለዚህ ነው ብዬ አስባለሁ። እሺ ቀን ቀን ስለምጸልይ ነው፣ ስለምገስጽ ነው፣ አየሩን ስለማጠራው ነው እና በጥንቃቄ ስለምኖር ነው፣ በቅድስና ስለምኖር ነው፣ በጣም በሰላም። እሺ ሌሊትስ ዥው ብዬ አድሬ ጠዋት ስነሳ ጌታ ይመስገን እያልኩ ነቃለሁ። ምን ዋስትና አለኝ ተኝቼ ጠዋት ጌታ ይመስገን እያልኩ ለመንቃት? ዋስትና የሱ ስለሆነ ነው፣ እግዚአብሔር ስለሆነ ነው። የመረጠኝ አምላክ፣ የማይተው አምላክ አለ። የእስራኤል አምላክ፣ የኪዳን አምላክ፣ ታማኝ የሆነ አምላክ አለ። At the same time ግን ታማኝ የሆነ አምላክ አለና ተኛ ሲል ግን መጽሐፍ ቅዱስ አላይም። እግዚአብሔር አድኖናል፣ እግዚአብሔር ይጠብቀናል። ታዲያስ እግዚአብሔር ያዳናቸው ግን መዳናቸውን በፍርሃትና በመንቀጥቀጥ በጥንቃቄ መጠበቅ ደግሞ ያስፈልጋል።
መጽሐፍ እንደሚል ሕግ በሚሰበክበት ቦታ ላይ ኃጢአት ኃይል ያገኛል ይላል። ኃጢአት ኃይል ያገኝና እኛ እንሞታለን፣ ኃጢአት ያው ይሆናል። ሕግ በሌለበት ወይም ሕግ በማይሰበክበት፣ በመሰረቱ ሕግ በማይሰበክበት ቦታ ግን ትግል አለ። አዎ፣ failure ይኖራል፣ ትግል አለ፣ አንዳንዴ መዛል አለ። እንደማናቸውም ሰው ግን ያዳነንን ጌታ ስለምናውቅ እንደምንነሳ እናውቃለን፣ እንደምንቀጥል እናውቃለን። ደህንነታችን በእሱ እጅ እንዳለች እናውቃለን። ሕይወታችን በእርሱ ዘንድ ተሰውራ እንዳለች እናውቃለን። እንኳን እኔ በድካሜ ሕይወቴን ከእርሱ ላወርዳት ቀርቶ የትኛውም ኃይል የዳነችውን ሕይወቴን ከእርሱ ሊያስጥላት እንደማይችል፣ ሊያወጣት እንደማይችል አውቃለሁ። እግዚአብሔር በልጁ የዘላለምን ሕይወት ከሰጠን በኋላ ሕይወትን ጥሏት እንዳትጥሏት ወይኔ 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 ጌታ ወይ። አንዳንዱ ደግሞ በቃ ወይ ተሰበረብህ ትሽ ሲያዩ ሰው ትመስላለህ፣ ይጨመርልሃል። በዛ ላይ ሐሰተኛ አስተማሪዎች ቤተ ክርስቲያንን ጢም አርገዋታል። የሕግ ሰባኪዎች ቤተ ክርስቲያንን ሞልተዋታል። ለሙሴ እኮ ምኩራብና ሰባኪዎች ነበሩት። ሐዋርያት ሥራ ምዕራፍ 15 ላይ እንደተጻፈ የሙሴን ትምህርት church ውስጥ ሲያመጡ ሙሴ እግዚአብሔር ነብይ ነው። ሙሴ ሕግን የተቀበለ ነው። ሙሴ ኪዳን የተቀበለ ሰው ነው። ለኦሪቱ ኪዳን መካከለኛ የነበረ ሰው ነው። ነገር ግን church ውስጥ ሲሰበክ ቀጥታ ሐዋርያት የተጠቀሙት ቃላት ጠንካራ ነው። ሙሴስ አሉ ሐዋርያት በየምኩራቡ የሚሰብኩ አሉለት። ሙሴስ በየምኩራቡ የሚሰብኩለት አሉለት። That means እኛ የማን ሰባኪዎች ነን? የክርስቶስ ነን። ይህችም የክርስቶስ ቤተ ክርስቲያን ነች። ሙሴ አሉለት። ተጨማሪ ሰባኪ አያስፈልጉትም። እዛው አሉለት። ስለዚህ እነሱ ደግሞ ይመጣሉ፣ ይጨምሩልሃል። ህዝብ የለኝም ይላል እግዚአብሔር ይሉሃል። ስጸልይ ነበረ፣ እግዚአብሔር ስጸልይ እንዲያሳየኝ ቤት ሁሉ ቆሻሻ ሆኖ አሳየኝ። የሆነች መጥረጊያ የያዘች ሴትዮ ገባችና ስትጠርጋ ያለው ጌታ ሆይ ምንድን ነው አልኩት። ህዝቤ ነው እንደዚህ ቆሽሿል፣ እጠርገዋለሁ ይላል። እንደሱ ከተጀመረ የሚጀመረው ከሱ ነው የሚሆነው። ጌታ እሁድ ቀን ማንንም አያገኝም። ማናችንንም እንዴት እንዳዳነን ያውቃል። ልጥረጋችሁ ካለ ማንም እንደማይተርፍ ያውቃል። እሁድ አንድም ሰው church አይገኝም። ማንም ማንም እዚህ ቤት እኔ የሚለው ወይም ደግሞ ጽድቅን አንድ ሁለት ብለህ የምትቆጥር ሰው በጭራሽ። ጌታ ቤቴን በመጥረጊያ ልጥረግ ካለ በዛ መንገድ ያዳናቸውን ሰዎች እሁድ አንዳቸውንም አያገኛቸውም። እኛ ለነገሩ ከህዝብ እናልፍ ነበረ፣ ግን ያው ህዝብ የለኝም ሲለንም እናለቅሳለን። ከዚህ በኋላ ግን አትደንግጡ። ህዝብ የለኝም ይላል ይልና አንዳንድ ሰው ዞር ብሎ ሲያይ ፓስተሩ አለ፣ ለካሱ አለ፣ ሽማግሌዎች አሉ፣ እነሱ አራቱ አምስት ቁጭ ብለዋል። ከዛ ምን ይላል? እግዚአብሔር እንዲህ ይላል፣ እዚህ ውስጥ ቢድን ቢድን አምስት ሰው ነው ይላል። ህዝብ የለኝም ይላል። ይገባናል እነማንን ቆጥሮ እንደሆነ። ማልቀስ የለብህም። ህዝብ የለኝም ይላል ሲል አሜን yes እውነት ነው በል። አምስት ሰው ነው ያለኝ ይላል እግዚአብሔር ሲል እውነት ነው ፓስተሩ ነው ነቢዩ ነው አትበል። Yes አሜን እውነት ሊሆን ይችላል። እንዴት? ከአምስቱ አንዱ እኔ ነኝ። Surely ደፍረህ ከአምስቱ አንዱ እኔ ነኝ በል። ደህንነት ተፈጽሟል። የዘላለም ሕይወት ነው የተቀበልነው። ጳውሎስ ሲያስተምራችሁ ትዝ ይላችኋል። ወታደራዊ ቁመና፣ የክርስትና ወታደራዊ ቁመና ሲያስተምር የመዳን ራስ ቁር አድርጉ፣ የጽድቅን ጥሩር አድርጉ፣ የእምነትን ጋሻ ያዙ፣ ደግሞ ሰይፍ ያዙ፣ የወንጌልን ጫማ ተጫሙ ሲል እዚህ ጭንቅላት ላይ አርጉ ያለው የወንጌል ሳይሆን የጽድቅ ጥሩር ሳይሆን የመዳንን ራስ ቁር ነው ያለው። ድኛለሁ የሚል ማለት ነው። ለምን ሲባል በየትኛውም ጦርነት ውስጥ ሰው እግሩ ተመቶ ይተርፋል መሰለኝ። አንዳንድ ጊዜ ጥይት በሆዱ ገብቶ ወጥቶ ሰውም ይተርፋል መሰለኝ። በጭንቅላቱ ጥይት በዚህ ገብቶ ወጥቶ የተረፈ እስካሁን የለም። ለዚህ በጣም በክርስትና ውስጥ መውደቂያ point፣ ጠላት ጧ ሲያደርግ የምትወድቅበት point አልዳንክም የሚል ድምፅ ነው። አልዳንክም የሚል። ስለዚህ ጳውሎስ ድኛለሁ የሚል የመዳንን ራስ ቁር አድርጎ ያን ጊዜ የአሸናፊነት መጀመሪያው ይጀምራል። አልዳናችሁም ሲል ድኛለሁ። አሁን አንተ ሰው ትመስላለህ፣ እነ እንትና እንኳን ድኛለሁ ይበሉ። አንተ ቆይ ምንድን ነው? ድኛለሁ። በምን ነው? ክርስቶስ ተሰቅሏል። ጸድቄያለሁ ትላለህ። አዎ ጸድቄያለሁ። በምንህ ነው የሚል ሰው ወዲያውኑ ወደ አንተ ነው የሚያመጣው። ከአንተ እንድትነሳ ይፈልግ። No, no, no። በደልን በተመለከተ እንደተሰቀለ ጽድቅን በተመለከተ መነሳቱን አትርሳ። ምክንያቱም ትንሣኤ ምሽት church ተሰብስበን አክብረን በዓል አድርገን በልተን ጠጥተን ወይም ሻማ ለኩሰን ወይም በጴንጤ ሞባይል አወዛውዘን የምንበተንበት አይደለም። ትንሣኤ አንድ ነገር አረጋግጦልን አልፏል። ምን? በእግዚአብሔር ፊት፣ በአምላክ ፊት፣ በመለኮት ፊት፣ በቅዱሱ ፊት ኃጢአተኛውን ሰው የክርስቶስን ጽድቅ እንዲቆጠርለት አድርጓል። የተነሳው በዓል ልናከብርበት አይደለም። እኛን ስለማጽደቅ የተነሳውን ነው የሚለው ቃሉ።
ጨዋታውን አርሰናል 1-0 እንዲያሸንፍ እጸልይላችኋለሁ። I think ጨዋታውን አርሰናል 1-0 እንዲያሸንፍ እጸልያለሁ። የአርሰናል ደጋፊዎች ይሄን ዓመት ተስፋ ቁረጡ። እሱንም አይቻለሁ። ተስፋ ቁረጡ።
ዛሬ የምናየው ጉዳይ በጣም እጅግ አስፈላጊ ነው። በመጀመሪያ መጽሐፍ ቅዱስ ስለ እንደዚህ ትንቢት ስለሚናገሩ ሰዎች ምን ይላል? እውነተኛ ትንቢት ሰዎችን ወደ እግዚአብሔር ያመጣል እንጂ በዓለማዊ ነገር ላይ አይገለጥም። በኦሪት ዘዳግም ምዕራፍ 18 ቁጥር 22 ላይ ነብዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ወይም ባይፈጸም ያ ነገር እግዚአብሔር ያልተናገረው ነው ይለናል። እንግዲህ የተሳሳተ ትንቢት ሰጥቶ ሰዎችን የሚያታልል ተኩላ እንጂ የእግዚአብሔር ሰው አይደለም። ነብዩ ትንቢት ብሎ በድፍረት ተናግሮታልና እርሱን አትፍራው፣ ይህ ከእግዚአብሔር አይደለም ይለናል መጽሐፍ ቅዱስ። ስለዚህ ይህ ሰው ጨዋታው ከመደረጉ ከ4 ሰዓት በፊት አርሰናል 1-0 እንደሚያሸንፍ ወይም የአርሰናል ደጋፊዎች እንደሚጮሁ አስቀድሞ ተናግሯል። ስለዚህም አልተሳሳተም፣ ትንቢቱ ተፈጽሟል። እና ከዚህ የመጽሐፍ ቅዱስ ትንቢት አንጻር ይህ ሰው እውነተኛ ነብይ ነው? ጥያቄ። ምክንያቱም ይህ ሰው በአርሰናልና በማንቸስተር ጨዋታ ላይ እንዲህ አይነቱን ትንቢት የተናገረው እውነት ይህ ከእግዚአብሔር የተሰጠ መልእክት ነው? እንግዲህ እሱ አስቀድሞ ይህን የተናገረው ነገሩ በግልጽ እንዲፈጸምና ነገር ከእግዚአብሔር ነቢይ እንዲሆን ነው። ነገር ግን የእግዚአብሔር ቃል መንፈሳዊ ትምህርት ላይ ይመሰረታል እንጂ የአርሰናል ወይም የማንቸስተር ጨዋታ ላይ የተመሰረተ አይደለም። እውነተኛ ትንቢት ሰዎችን ወደ እግዚአብሔር ያመጣል እንጂ በዓለማዊ ነገር ላይ አይገለጥም።
ይህ የእግዚአብሔር ቃል አይደለም። ይህ ሙሉ በሙሉ ዓለማዊ የሆነ ጉዳይ ነው። መጽሐፍ ቅዱስም በሕይወት ዓለማዊ ነገር ላይ መምሰል ከእግዚአብሔር እንዳልሆነ ይነግረናል። ተመልከቱ። ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 2 ላይ አእምሯችንን በላይ በሚሆነው ነገር ላይ እንድናደርግ እንጂ በምድር ባለው ላይ እንዳልሆነ ይነግረናል። ለምን እንደሆነ ከታች ያለውን ማንበብ ይችላሉ። ታዲያ ይህ ነቢይ በተናገረው ትንቢት ተመልካቾችን ከእግዚአብሔር በቀር በዓለማዊ የጨዋታ ውጤት ላይ ትንቢት ሲናገር ተመልካቾችን ከመንፈሳዊ የራቁ እንዲሆኑ ያደርጋል። ምክንያቱም ይህንን ጨዋታ ነብዩ ተናግረዋል ብለው ብዙ ሰዎች ጨዋታውን ለማየት ይጓጓሉ፣ ወይም በዓለማዊ ነገር ላይ ትኩረታቸውን ያሳድራሉ። መጽሐፍ ቅዱስም በመካከላችን ሐሰተኛ ነቢያት እንደሚኖሩና ሰዎችንም በዚህ አይነት መንገድ ወደ ራሳቸው እንደሚስቡ እና በእነርሱም ጠንቅ የእውነት መንገድ እንደሚሰደብ ይነግረናል። ይህን የመጽሐፍ ቅዱስ ክፍል ተመልከቱ። በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 በግልጽ ስለዚህ ይነግረናል። ሐሰተኞች ነቢያት ይኖራሉ፣ በሐሰት ቃል እናንተን አሳልፈው በዓለማዊ ነገር እንድትታወሩ ያደርጓችኋል። ይህ ማለት እንዲህ አይነት ሰዎች ተከታዮቻቸውን ወደ እግዚአብሔር መንገድ ከመምራት ይልቅ ወደ ራሳቸው መንገድ ይስባሉ። ወደ እነሱ ለማምጣት ዓለማዊ የሆኑ ትንቢቶችን ይናገራሉ። ስለዚህ ራሳቸውን በድፍረት ነብይ ብለው ከሚጠሩ ከእነዚህ አይነት ሐሰተኛ ነቢያት ተጠንቀቁ ይለናል። ታዲያ ይህ ሰውስ የሚያደርገው ትንቢት እንዲህ ያለ ማታለያ ነው ወይስ እውነት ነው? በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ያለውን ተመልከቱ። ኢየሱስ ክርስቶስ በእኛ ዘመን ስለሚነሱ ሐሰተኛ ነቢያት እንዲህ ብሎ አስቀድሞ ነግሮናል። ሐሰተኞች ክርስቶሶችና ሐሰተኛ ነቢያት ይነሳሉና። እንግዲህ ክርስቶሳውያን ናቸው። በእነሱ መሃል ደግሞ ሐሰተኛ ነቢያት ይነሳሉ። ቢቻላቸውም የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። ወይም የተመረጡትን ሳይቀር እንኳን እንደሚያስቱ ይነግረናል። እንግዲህ እንደዚህ አይነት ነቢያት ሰዎችን ወደ እነሱ ለማምጣት ዓለማዊ በሆኑ ነገሮች ላይ፣ በብልጽግና ላይ፣ በሀብት ላይ አለምኩ አለምኩ እያሉ ስለ ምኞት፣ ስለ ስጋ ይነግሯቸዋል። በትንቢተ ኤርሚያስ ምዕራፍ 23 ቁጥር 25 እና 26 ላይ ስለዚህ በግልጽ ይነግረናል። አለምኩ አለምኩ እያሉ በስሜ ሐሰትን የሚናገሩትን የነቢያትን ነገር ሰምቻለሁ። ትንቢትን በሐሰት በሚናገሩ የልባቸውንም ሽንገላ በሚናገሩ በነቢያት ልብ ይህ የሚሆነው እስከ መቼ ነው ብሎ ይጠይቀናል። ተመልከቱት ይሄን ቪዲዮ።
አሁን እኔ ከምናገራቸው ትንቢታዊ ቃሎች ጋር የምትስማሙ ሰዎች ካላችሁ በህይወታችሁ ላይ ትንቢታዊ አዋጆችን እናገራለሁ። ፈጽሞ ፈጽሞ ድሃ አትሆኑ።
አሜን። ትንቢትን በሐሰት በሚናገሩ የልባቸውንም ሽንገላ በሚናገሩ በነቢያት ልብ ይህ የሚሆነው እስከ መቼ ነው ብሎ መጽሐፍ ቅዱስ ይጠይቀናል። በመቀጠልም በዚሁ ምዕራፍ ላይ ወደ ኋላ ስትመለሱ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ፣ ከንቱነትን ያስተምሯችኋል፣ ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉና ይላል። እንግዲህ ይህ ነቢይ ራሱ ስለ ኳስ ትንቢትን የሚናገረው ቃልን የሚናገረው ብዙ ኳስ 80% በላይ የሚሆኑ ኳስ ተመልካቾች ስላሉ እነሱን ወደ ራሱ ለማምጣት እንደሆነ በአንደበቱ ተናግሯል።
Why ለምን ለኳስ ተነብያለሁ መሰላችሁ? እዚህ ጉባኤ ውስጥ ካለው ሰው 70% ኳስ ተመልካች ነው።
መጽሐፍ ቅዱስም ከእግዚአብሔር አፍ ሳይሆን ከገዛ ልባቸው እንደዚህ አይነት ቃልን እየተናገሩ ሰዎችን ወደ እግዚአብሔር መንገድ ሳይሆን ወደ ራሳቸው መንገድ እንደሚያመጡ አስቀድሞ ይነግረናል። እንግዲህ 2023 ላይም አርሰናል ይህ ነብይ አርሰናል ዋንጫ እንደማይበላ ተናግሯል። እንግዲህ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይም
በህይወታችሁ ላይ ትንቢታዊ አዋጆችን
እዚህ ጋር ስለምታዩት ነገር በመጽሐፍ ቅዱስ
ፈጽሞ ፈጽሞ ድሃ አትሆኑ።
አሜን። ስለዚህ ከዚህ ከእግዚአብሔር ቃል ተነስተን ይህን ሰው እውነተኛ ነብይ ነው ወይስ ሐሰተኛ ነብይ የሚለውን ለመለየት እንሞክር። እናንተ የምትከተሏቸውን እረኞች ፍሬዎቻቸውን ለመለየት ሞክሩ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሰተኛ ነቢያትን በፍሬዎቻቸው እንድንለይና እንዳንሸወድ ያስጠነቀቀንን ይህን የመጽሐፍ ቅዱስ ክፍል ተመልከቱ። የማቴዎስ ወንጌል ምዕራፍ 7 ቁጥር 15 እና 16 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸውም ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። እንግዲህ እንደዚህ አይነት ሰዎች እንደ ቅዱስ ቢታዩም በፍሬያቸው ግን በቀጥታ ይታወቃሉ። ከእሾህ ወይም ከኩርንችት በለስ ይለቀማልን ብሎ መጽሐፍ ቅዱስም ይጠይቀናል። እና ይህ ሰው የሚያደርገው ትንቢት ሰዎችን ወደ ራሱ ለመሳብ እንዲህ ያለውን የማታለያ ካርታውን መዟል። የተናገረው ነገር ተሳካ ብለውም ብዙ ሰዎች ሊስቱ ይችላሉ። በእርግጥ ይህ የውሸት የነብይ ምልክት ነው። እንዲሁም በድጋሚ ላስታውሳችሁ በኤርሚያስ ምዕራፍ 23 ቁጥር 16 ላይ ያለውን የእግዚአብሔር ቃል ተመልከቱ።
ብዙ አይነት ትንቢቶችን ሰምተናል። አውሮፕላን ይኖራችኋል ተብለን ነበር።
የሚክቡ ናቸው፣ ሸንጋዮች ናቸው። ይሸነግላል። ምን ለማድረግ? ጥቅም ለማግኘት ሲሉ ፐ ፐ ፐ ፐ ፐ ፐ አንተ ላይ ያለው እኮ ፐ ፐ ፐ ፐ ፐ ፐ ሰውየውን ፐ ብለው ፊደል መጨረሻ ነው ፐ ሰውየውንም መጨረሻ ያደርጉታል። መሸንገል በእግዚአብሔር ቤት ውስጥ በመንፈሳዊ ነገር ሰዎችን መሸንገል፣ የሌላቸውን ሰዎች አላቸው ማለት that's judgment የሚያመጣ ነገር እንደሆነ እወቁ። ሰው የሌለውን ነገር አለው እየተባለ ሁሉ ሰው ተነግሮታል። ሁሉ ሰው ትንቢት ተነግሮለታል። አገልጋይ ትሆናለህ፣ ትጥሳለህ፣ ሰማይ ትወጣለህ፣ እንደዚህ ትሄዳለህ ተብሎለታል። ስለዚህ በሄደበት ሁሉ የሚከተለው ይህንን ባዶ ደመና፣ ህይወቱን ሳይኖር፣ አካሄዱን ሳይመረምር፣ ገና ከኃጢአት ሳይፈታ በቃ he's great man የሚሆን፣ great woman of God የሚሆን፣ ለራሱ የማያወጣው ስም የለም። በውስጡ ያለው ነገር ወርዶ መማር እንኳን አቅቶታል። መለወጥ አቅቶታል። ኃጢአትን ማሸነፍ ገና አልቻለም። ነገር ግን ብዙዎችን ነፃ አወጣለሁ ብሎ የሚያስብ ሰው ነው። ራሱ ግን በኃጢአት ገና የታሰረ ሰው ነው። ከምን የተነሳ ነው? ከሽንገላ ቃል የተነሳ ነው።
እነዚህ ሰዎች የወንጌል አገልጋዮች ናቸው፣ ጠንቋዮች ናቸው። ጠንቋይ እኮ ነው የሚራገሙ። የእግዚአብሔር ሰው አይራገምም። የእግዚአብሔር ሰው እኮ ምሕረት ያደርጋል። የእግዚአብሔር ሰው በፍቅርና በምሕረት ነው የሚያሸንፈው። ስለ ራሱ እንኳን አይዋጋም። ሰልፉ የእግዚአብሔር ነው። እንዳልተጠሩ የምታውቂ ለራሳቸው ጥብቅና መቆማቸው ነው። የትኛው እግዚአብሔር ባሪያ ነው ለራሱ ጥብቅና ቆሞ የሚያውቀው? ምንስ ቢባል ምንስ ቢሆን የት ጋር ስለ ራሱ የጋ ተሟግቶ ያውቃል? እነዚህ በቡድን የመጡ ናቸው። በጥናት የመጡ ናቸው። የመጡት ለማትረፍ ነው። አትርፏል። ከበቂ በላይ ትርፍ። እንግዲህ ትርፋቸው ወንጌል ሳይሆን ገንዘብ ከሆነ በጣም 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 የኃጢአት ገንዘብ በጣም በጣም አላቸው። ደረሱበት የፈለጉበት ደረጃ ላይ እንግዲህ የደረሱ ይመስለኛል። ህልማቸውና ራዕያቸው እሱ ከሆነ ነፍሳቶችን አድነዋል ወይ? ብዙ ቸርቾችን ከፍተዋል ወይ? አብያተ ክርስቲያናቶች ማለት አዳዲስ ትውልድ ከስራቸው አስነስተዋል ወይ? እሱ ሌላ ጥያቄ ነው። ሲጀመር ከነሱ ውጪ በቤተ ክርስቲያናቸው ውስጥ ማንም አገልጋይ እንዲነሳም አይፈልጉም። አንዳንዱ እኮ ሲጀመር እኔ ባለሁበት በልሳን ጸልይ፣ እኔ ብቻ ነኝ በልሳን መጸለይ ያለብኝ የሚልም እኮ አለ። Man of God እነሱ ብቻ ናቸው። እግዚአብሔር ብቸኛ የመረጠው ሰው እኔ ብቻ ነኝ ብሎ እኮ የሚያምኑ ናቸው። የትኛው ትውልድ ከስራቸው ተነስተዋል? እኔ መናገር እችላለሁ። በማገለግለው በቅዳሜ ፈውስ ፕሮግራም ከአምስትና ስድስት በላይ አገልጋዮች ከኔ ኋላ ተነስተዋል። ጸጋ ይተላለፋል። የት አለ የሚተላለፈው ከነሱ ጋር? ከነሱ የባሰ ወንበዴ ነው እንደውም የሚነሳው። እነሱ ነው ከነሱ የባሰ ተንኮለኛ፣ ከነሱ የባሰ እንዴት አድርጎ እንደሚያታልል፣ እንዴት አድርጎ ገንዘብ እንደሚበላ፣ እንዴት አድርጎ የጥፍ እንደሚመታ more smart ሆኖ ለማደግ ነው ከስራቸው ሰው የሚነሳ። እሱን ገልብጦ እንዴት እንደሚያልፍ ነው የሚያስበው። መንፈሳዊነት ነገር አላየበትማ። ምሕረትን አላየበትም፣ ጸሎትን አላየበትም፣ ቅድስና አላየበትም፣ ፍቅርን አላየበትም። እና ይሄ ዝም ብሎ ይሄ ቡድን ምናምን የሚባለው የትም አይደርስም። ርካሽ ነገር ነው። እግዚአብሔርም አሳልፎ አይሰጥም። ለዚህ ማንንም ለማስደብደብ፣ ማንንም እንትን ለማለት፣ ማንንም እንትን አይችሉም። I know አንዳንድ በገንዘባቸው ረጅም መንገድ ለመሄድ እንደሚሞክሩ አውቃለሁ። ሀብታሞችን ይይዘዋል። ዛሬ አንዳንድ ሀብታሞች ለነሱ በቃ ጌታቸውና አምላካቸው እነሱ ናቸው። አንዳንድ ባለስልጣናቶችን ይዘዋል። የመንግስት ባለስልጣናቶች አጠገባቸው አሉ። በቃ የሆነ የሆነ ነገሮች ብቻ backup ያስቀምጣሉ፣ በተለያየ አቅጣጫ ያስቀምጣሉ። የሆነ ነገር በሆኑ የሆነ መንግስት ባለስልጣን ጋር ይደውላሉ። ስለዚህ እኔ እዚህ ጋር መንግስትም ብዙ እልቂት ከመምጣቱ በፊት ይንቀሳቀስ፣ ይጠይቀን መጥቶ ምን ችግር አለ? እስኪ ፋይላችን ያጥና፣ እስኪ ስትራችንን ያጥና፣ ምን ችግር አለው?
እኔ የኢትዮጵያ ሕዝብ almost ከግማሽ ምናምን በላይ ቢጠላኝ ሙዴ ነው ስነግር፣ እግዚአብሔርን ከልቤ ነው። እና ስጠብቀው ነበር ይሄን moment። እና ገና social media ስጀምር፣ ገና ሲጀመር ያው criticize መደረጉን፣ ትልቅ ነገር ስፈልግ፣ visionary ስትሆን ምናምን ቀድመክ የምታየው ነገር ነው። ቀድመክ ማለት accept አድርገው የምትጀምረው ጉዳይ ነውና እኔ ከድሮም ጀምሮ ፍላጎቴን አውቃለሁ። High school ሆኜም እንደምፈልግ አውቃለሁ ምናምን ምናምን ነገር ማለት ነው። እና መጠላት እፈልጋለሁ ግን ስል ምን ለማለት ፈልጌ ነው? የማይሆን ነገር ሰርቼ መጥፎ ነገር አድርጌ ምናምን ነገር ሳይሆን of course vision ኤን እየኖርኩኝ ለሰው ያለኝን ነገር እየሰጠው ስም እንደሚወጣልኝ አውቃለሁ። ሁሉም ነገር የሚያደርገው ማለት ሁሉም ሰው አሁን የምናውቃቸው ሰዎች በሙሉ የሆነ ስም የወጣላቸው ሰዎች አሉ በደንብ ማለት ነው። እና እኔ ደግሞ እስካሁን እየሄድኩ እየሄድኩ ያን ያህል ብዙም አልባልም ማለት ነው። ድን ነው የምር እፈልጋለሁ ሲጀመር። እና እኔ በጣም ደስ ብሎኛል። ምክንያቱም almost አብዛኛው በሚባል ደረጃ ሰው ጠላኝ ማለት ቀሪው ህዝብ እንደሚያቀኝ አውቃለሁ። So እኔ የምፈልገው ውጤታማ መሆን፣ መታየትን፣ impact መፍጠር ነው እንጂ መወደድን አይደለም።
Okay.
My point።
በዚህ ዘመን ያንቺ point ይሄ ነው። የኔ በግሌ የኔ point እሱ አይደለም።
እኔ የሆነ ሰው ጋር ስደርስ መጠላት አልፈልግም። እኔ የግሌ ነው ማውራሽ። ሀሳቤን መሸጥ፣ ሀሳቤን ማሳወቅ።
ሀሳብን ስትሸጥ ብዙ ሰው የሚቀበል ነው የሚመስልህ?
ብዙ ሰው ካልተቀበለኝ ችግር አለ ማለት ነው።
ችግር አለ ማለት ነው አይደለም።
ቆይ ቆይ፣ ከዛ ልንገርሽ፣ ሁሉም ጋር ያንቺ ሀሳብ ተቆራርጦም እንደዚህ እንደዚህ መሄዱን ወደድሽው። በዚህ ዘመን የዚህ የ attention የመሳብ አባዜ ራሱን የቻለ፣ ቅድም እንደ ፖርኖግራፊ አንድ ቪዲዮ ላይ እንዳየሁት የዛ አይነት ሱስ ነበርኩ እንዳልሽው፣ አዲሱ ሱስ አሁን attention የመሳብ ነው። በዚህ ዘመን አንድ ሰው ፎቶውን ለጥፎ ማን like ሰጠኝ፣ ማን share አደረገኝ፣ ማን ሰደበኝ ራሱ የቻለ ሱስ ነው። አንቺ አሳድገሽው ሁሉም ሰው ጋር በመጠላትም ይሁን በመወደድ መታወቅ ትፈልጊያለሽ። የመታወቅ ego ወይም አዲስ ሱስ በፖርኖግራፊው ሱስ ተክተሻል ማለት ይቻላል።
በፍጹም፣ አንተ ከምታወራው ነገር ጋር ሲጀምር አይገናኝም። ያውን እያወራው ያለው ነገር አንተ ነህ ያገናኘው። እኔ ያልኩት ምንድነው፣ ማንኛውም ሰው social media ላይ ሲወጣ፣ ማንኛውም ሰው የሆነ journey ሲጀምር of course impact ለመፍጠር ስትሄድ criticize መደረግ ግድ ነው። ኢየሱስ ክርስቶስም እኮ እንደዛ ነው ያጋጠመው። Okay፣ እሱ መጥፎ ነገር እየሰራ ነበር ማለት ነው ብትለኝ አይደለም ነው የምትለኝ። ገብቶሃል አይደለ? ስለዚህ ሁሉም ሰው የራሱ መንገድ አለ፣ ሁሉም ሰው የሚሄድበት way አለ። በዛ ውስጥ ግን ስትሄድ of course criticize ትደረጋለህ፣ ግዴታ ነው።